አንቺ ከቶ ግድ የለሽም፣ ስለ ፍቅር አይገባሽም፣ ሁሉም ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ፣ ስለዚህ ትቼሻለሁ ይቅር፣ ስላልገባሽ የፍቅር ሚስጥር ትቼሻለሁ አትምጪ ይቅር።
እንዴ እያደረግሽ ነው?
ምን አስቸኮለ ልታይ አይደል እንዴ?
ማለት?
እማ፣ አባ፣ እባካችሁ ድረሱልኝ፣ እባካችሁ ድረሱልኝ። እማ፣ ቴዲ ተረጋጋ፣ እህትህ እኮ ነኝ። እማ፣ አባ ድረሱልኝ፣ እባክህ ተረጋጋ። ቴዲ ድረሱልኝ፣ ቴዲ እባክህ፣ እኔ እኮ
ቤቲ ምን እያደረግሽ ነው?
ምንድን ነው?
ምን ተፈጠረ? ምንድን ነው እሱ? አትናገሩም እንዴ?
ቆይ ምንድን ነው የተፈጠረው? ምንድን ነው? አትናገሩም እንዴ?
ምን ሊደፍረኝ?
አንተ ሊደፍረኝ ነበረ? ማ የኔ ልጅ ቴዲ?
አባዬ ካላመንከኝ የላከልኝን text ኦች ማየት ትችላለህ። በዚህ በማታ አሞኛል፣ ከሳሎን ቤት ማስታገሻ መድኃኒት ይዘሽልኝ ነይ፣ እነማዬ ደግሞ እንዳይሰሙ ይጨነቃሉ ብሎኝ ክፍሌን ከፍተሽ ግቢ ብሎኝ እኔ በየዋህነት ስገባ በሩን ቆልፎ ጉድ ሰርቶኝ ነበር አባ።
አንተ እንዴት እንደዚህ ታደርጋለህ? እኔ እንደዚህ አድርጌ ነው ያሳደግኩ?
ይኸውልህ አጎቴ፣ በሞተችው እናቴ ስም እምልልሃለሁ። ነገሩ አንተ እንዳሰብከው አይደለም።
ዝጋ ወደዛ ውሻ። የሞተች እህቴማ በአንተ ስም አትጠራ።
ተረጋጋ አጎቴ። አንዴ እንኳን ላስረዳችሁ እድሉን ስጡኝ እንጂ አጎቴ።
ምን ነው የምታስረዳው? በስንት መከራ ብቻውን ለፍቶ ያሳደገን አጎትህን ሴት በመድፈር አንገቱን ልታስደፋው እንደሞከርክ ነው ወይስ እንደ እናቷ ቆጥራ ስትንከባከብ የነበረችዋን እናቴ አንድ ሴት ልጇን በመድፈር ውለታዋን ልትመልስ እንደነበር ነው?
ምን አይነት ሰው ነህ? አንዷ ልጄን ጉድ ሰርተህ ነበር። ትሰማኛለህ? ከዚህ በኋላ አይንህን ማየት አልፈልግም።
ቴቲ እባክሽ አንዴ ስሚ ላስረዳሽ።
ይህንን ያዞን ባህል ወደዛ በልልኝ። እስከ ዛሬም ይህን መርዝነትን ስላላወቅኩኝ ነው ልጄን በየዋህነት ቼ ጉድ ሰርቻት ነበር።
ትሰማኛለህ? ነገውኑ ማንም ሳያይ ሻንጣህን ይዘህ ውልቅ በልልኝ። አለበለዚያ ግን የማይሆን ነገር ነው የሚፈጠረው።
አጎቴ።
እኔ አጎትህ አይደለሁም። ሄደህ ሌላ አጎትህን ፈልግ። ነግቶ እስክትወጣ ድረስ ከዚህ ቤት ንቅንቅ እንዳትል።
ወይኔ ልጄን በየዋህነትሽ ተጠቅሞ ጉድ ሰርቶች ነበር አይደል?
ይቅርታ አድርጊልኝ። በቃ የኔ ልጅ እንሂድ።
አይዞሽማ፣ አይዞሽ ልጄ።
አይዞሽ የኔ ልጅ፣ የኔ ልጅ ይቅርታ። እንግዲህ ምንም ማለት እንዳለብኝ እኔ ራሴ አላውቅም።
አንተ ምን አደረግክ? እሱ ነው እንጂ። ወይኔ ልጄን አጥቻት ነበረ እኮ። አይዞሽ ልጄ፣ እኔ እናትሽ አለሁልሽ። አይዞሽ።
እማዬ በጣም ፈርቻለሁ። ዛሬ ከእናንተ ጋር ማደር እችላለሁ?
ችግር የለውም ልጄ፣ ትቻለሽ። ምንም ችግር የለውም። አይዞሽ። እሺ፣ እሺ ልጄ። አይዞ አንተ ብዙም ራስህን አትውቀስ። ምን ማድረግ ይቻላል? እሱ ነው እንጂ።
ከዚህ በኋላ ቤቴን ቀና ብዬ የማይበት ምንም አይነት ሞራል የለኝም። አሁን ምን ብዬ ነው ማውራት?
አንተ ምን አደረግክ? እሱ ነው እንጂ። አሁን ማዘኑ ምንም አያደርግም። ይልቅ ተረጋግተን አስበንበት የሆነ ውሳኔ ላይ መድረስ አለብን።
የምን ውሳኔ ነው? ነገውኑ ከዚህ ቤት ውልቅ ብሎ ይወጣታል። ቤት ተከራይቼ አስቀምጠዋለሁ። ለትምህርት ቤቱ በየወሩ ተቆራጭ አደርግለታለሁ። ከዚህ በኋላ ግን አንድ እሱን አይኑን ማየት አልፈልግም።
ግን ግርማ፣ እህት እኮ ለሁለታችንም ነው አደራ ብላ ነው የሞተችው።
የኔም እኮ ኃላፊነት ነው። እኛ እሱን ስናጎርሰው እጃችንን ቢነክሰንም እኛ ግን ኃላፊነታችንን መተው የለብንም።
እና ምን እናድርግ? ከዚህ በኋላ መቼም ይህንን እያየን እድል አንሰጠውም።
ግድ የለህም። ለዛሬ እንጋና ነገ የሚሆነውን እናስብበታለን። የሆነ መንገድ አይጠፋም። የልትሄድ ነው ሻንጣህን ያዘጋጀኸው?
በጣም ይቅርታ አድርጉልኝ። አንቺ ልክ እንደ እናት ምንም ነገር ሳይጎልብኝ እስከ ዛሬ አኑረሽኛል። አጎቴ አንተም ብትሆን እናቴ ከሞተች በኋላ እንደ አባትም እንደ ዘመድም ሆነህልኝ።
ግን አንተ ምን አደረግክ? ውለታህን በምን መለስክ? እ ንገረኝ፣ ንገረኛ።
ባልወልድህም እንደ ልጄ ነበረ እማዬ። ከልጄ ለይቼ አይቼ አላውቅም ነበር። ምን ስትል ነው አንዷ ልጄ ለስሜት ማብረጃ የተመኘሃት? እሷ ማለት እኮ ባትዛመዱ እህት ማለት እኮ ነች።
እቴቲ አሁን ምንም ልልሽ አልችልም። አንድ ቀን ግን እውነቱን ታውቂዋለሽ።
እኔ ግን እንደ ወንድሜ ነበር እማዬ። አንድም ቀን እንደዚህ ታደርጋለህ ብዬ አስቤ አላውቅም ነበር።
ለማንኛውም እንዳንተ ባለጌ አይደለሁም። አሁን ሻንጣውን መልስ።
የታችኛው የዘበኛ ቤት ይጸዳልሃል። በስህተት እንኳን እዚህ ቤት እንድትገባ አልፈቅድልህም።
ማረፊያ ተስተካክሎ እስክትገባ ድረስ ከክፍል መውጣት አትችልም።
እዚህ ሳሎን ውስጥ በፍጹም ላይክ አልፈልግም። እምል ይሰማሃል አይደል?
አንቺ እዚህ እያልሽ እስካሁን ድረስ እዚህ ጋር ትገትርኛለሽ እንዴ?
ምን ላድርግ ብለሽ ነው? የአንቺ አፍቃሪዎች መንገዱን ሞልቶት በየት በኩል ልለፍ አላሳልፍ ብለውኝ እኮ ነው።
ደግሞ ማነው የኔ አፍቃሪ?
የቱን ጠርቼ የቱን ልተውልሽ? ድፍን የኮሌጁ ተማሪ አንቺ አፍቃሪ ነው።
እሺ ከኔ አፍቃሪ ጋር ደግሞ ምን ትሰሪያለሽ?
በጠዋቱ ለአንቺ ያለውን ፍቅር ቁርስ እየጋበዘኝ ሲነግረኝ እኮ ነው የቆየውብሽ። ያ ረጅሙ ዴቭ እኮ ነው።
ደግሞ እሱም ወንድ ሆኖ ምን አለበት ግን ሰው ብትመርጪ።
ውይ ቤቲ ደግሞ ሰው የምትንቂው ነገር አለሽ።
ይልቅ እሱን ታየውና በጣም ደስ የሚል ነገር ልንገርሽ።
ምን?
ማታ ምን እንደተፈጠረ ብታቂ።
ወይኔ ምን ተፈጠረ?
ያንን ጀዝባ እኮ ጉድ ሰራሁት። የታባቱ እንዴት ደስ እንዳለኝ ብታይ፣ ድንብርብሩ ነበር የጠፋው።
ወይኔ ጉዴ ቤቲ፣ በእናትሽ ያንን ምስኪን ምን አደረግሽው?
ምስኪን ምስኪን አታውቂም። ብታይ ማታ ክፍሉ ገብቼ ሊደፍረኝ ነበር ብዬ ቅውጥ አደረኩት። እማዬና አጎቴ እኔን አምነውኝ ይኸው ከቤት ልባረርልሽ ነው። ደስ አይልም?
ደስ አይልም ቤቲ፣ የምር ደስ አይልም። ቆይ አንቺ እዛ ልጅ ላይ ምን እንዳየሽበት ነው ግራ የገባኝ። ድፍን የትምህርት ቤታችን ወንዶች አይናቸው አንቺ ላይ ነው። ቆይ ልጁን ለምን አትተዩ?
አልተውም። ለምንድን ነው የምተወው? ደግሞ ጠብቂ፣ በትንሽ ቀናት ውስጥ እግሬ ስር ወድቆ አፈቅርሻለሁ ብሎ ካልጠየቀኝ እኔ ቤቴ አይደለሁም።
ቆይ ግን ታፈቅሪዋለሽ እንዴ?
ማ እኔ ቤት ነኝ የማፈቅረው? ተሳስተሻል ጓደኛዬ። እኔ ከእንደሱ አይነት ሰው ጋር ፍቅር የሚይዘኝ አይነት ሴት አይደለሁም። Type አይደለም።
ታዲያ ካልወደድሽው ለምን አትተዩ?
አህ ደክሞኛል። እንጂ ያዥ እና ደግሞ የማይመለከትሽ ነገር ውስጥ አትግቢ። የተባልሽውን ብቻ አድርጊ እሺ። ምን ነው ክፍል ያለው ሶኬት ተበላሸ እንዴ?
እንዴ አንቺ ሶኬቱ መበላሸቱን በምን አወቅሽ?
ያው እንግዲህ ያው ታውቃለህ መቼም ላንተ ያለኝን ነገር። አሁን ባለው ሁኔታ ደግሞ አንተ ከክፍል መውጣት አትችልም። ከክፍል መውጣት ካልቻልክ ደግሞ እኔ ላይ አልችልም ማለት ነው።
እና
እናማ አንተ ሳታይኝ ክፍል ገብቼ ሶኬትን አበላሸሁት። ቢያንስ አሁን ቻርጅ ልታደርግ ስትመጣ ያለው ማለት ነው።
ቤቲ በፈጠረሽ እባክሽ ተይኝ።
እንድተው ከፈለክ አንድ ነገር አድርግ።
አንቺ ተይኝ እንጂ አንቺ እንድትተይኝ ማድረግ ያለብኝም በሙሉ አደርጋለሁ።
በጣም ቀላል ነው። አብረኸኝ ተኛ፣ ከዛ በቃ እተውሃለሁ። አለቀ።
አንቺ ስርዓት የሚባል ነገር አልፈጠረብሽም እንዴ? ሴት ልጅ እኮ ነሽ። ቢያንስ ምን አለ ትንሽ እንኳን ለራስሽ ክብር ቢኖርሽ።
ኤጭ ይሄ ጂኒ ጃንካ ጀመረ ደግሞ። ምንድን ነው አንተ አራዳ አትሆንም እንዴ? ደግሞ ይሄ ከ1000 ሰው ለአንድ ሰው የሚሰጥ እድል ነው።
ምኑ ነው እድሉ?
እኔን ከመሰለች ልዕልት ጋር መተኛት ነው።
እሺ ለጊዜው አመሰግናለሁ። አልፈልግም፣ በቃኝ።
ቆይ ግን አንተ ምነው ስትፈለግ ጊዜ ራስህን ቆለልክ? በከተማው ላይ ከአንተ ሌላ ወንድ የሌለ መሰለህ እንዴ?
ለማንኛውም አትልፊ። እኔ በጣም የምወዳት ፍቅረኛ አለች። ሞት ቢመጣ እንኳን በእሷ ላይ ልማግጥ አልችልም።
አንተ ቴዲ፣ ቴዲ፣ ቴዲ!
አቤት አጎቴ፣ ፈለከኝ እንዴ?
ይህን ያህል ሰዓት ስጠራ የት ሆነህ ነው የማትሰማኝ?
ይቅርታ፣ ክፍሌ እኮ እያነበብኩ ነበር።
እሱን እንኳን ተወው። እንደዚህ ቆዳና ለስልሰ ነው ጉድ ሰርተኝ የነበረው።
አጎቴ፣ እንደዚህ እንዲሰማ ስላደረግኩ በጣም ይቅርታ። በቅርቡ ግን እውነቱን ትረዳለህ።
ትሰማኛለህ ቴዲ? ቤቲ ባልወልዳትም እምወዳት ልጄ ናት። አንተ ግን እንደ እህትነት ከማየት አኳያ ጭራሽ ልትደፍራት ሞከርክ። ያሁኑ ይሁን ለምወዳት ለሟቿ እህቴ ስል ይቅርታ አድርጌልሃለሁ። ከዚህ በኋላ ግን እንኳን አይደለም እንደዚህ አይነት ነገር ማሰብ ቀና ብለህ እንድታያት አልፈልግልህም።
እሺ እሺ አጎቴ።
በል እንካ የ3 ወር የትምህርት ቤት ክፍያ ነው።
እሺ አመሰግናለሁ አጎቴ።
እኔን በአፍ ሳይሆን በተግባር ነበር ልታመሰግነኝ የሚገባው።
ቴዲ፣ ከኔ በላይ ቤቲን አንተ ታውቃታለህ እኮ። ሲነግሯት ምንም ሰው የምትሰማ ልጅ አይደለችም።
አውቃለሁ፣ ግን ጄሪዬ ከቻልሽ እስኪ ስልኬን ለመቀበል ሞክሪ። በዚህ ሰዓት በጣም ያስፈልገኛል።
ቆይ ግን ቴዲ፣ ለምን ከቤቲ ጋር ያላችሁን ነገር ለማስተካከል አትሞክርም? በቃ አለ አይደል? ለምን ልትረዳት አትሞክርም? ገብቶሃል አይደል?
ምኑን ነው የምረዳት? ቆይ አንሶላ መጋፈፉን ነው የምረዳት? እሱን ከሆነ በፍጹም ማድረግ አልችልም። በጣም የምወዳት ፍቅረኛ አለች።
ውይ በቃ እንደዛ ከሆነ አንድና አንድ መፍትሄ ነው ያለው።
ምንድን ነው እሱ?
ምን መሰለ ቴዲ፣ ቤቲ በባህሪዋ ከሰዎች ትኩረትን የምትፈልግ ልጅ ናት። ያው አለ አይደል? በዙሪያዋ ያሉት ወንዶች እንዳለ በእሷ ፍቅር ተይዘው ስርስሯ እንዲሉላት ነው የምትፈልገው። ስለዚህ ያው ለትንሽ ጊዜ አንተም እንደዛ ማድረግ ከቻልክ ቤቲ ትተውሃለች።
እስኪ የሚሆነውን አንድ ላይ እናያለን። ጄሪ፣ አንቺን ግን በጣም ነው የማመሰግነው።
እኔ ምን አደረግኩኝ ብለህ ነው ቴዲዬ?
በቃ አላስረፍድብሽ፣ እንውጣ።
አዎ እውነትን ነው፣ class እየረፈደብኝ ነው።
እንዴ?
ምን ነው ሂሳብ እኔ ጋ አለ።
ብሩ የለም።
የምን ብር?
ማታ አጎቴ የ3 ወር የትምህርት ቤት ክፍያ ሰጥቶኝ ነበር። እዚህ ነበር እኮ ያደረኩት። ቆይ እሺ አሁን ማን ወሰደው ይባላል?
እንዴ? እስኪ በደንብ ፈልገው።
የለም እኮ ፈለግኩት። ተይው በቃ የሆነ መላላጣ እንሂድ።
ውይ ቆይ አንቺ ምን አለበት ፎቶ ብታነሺ እንደዚህ እየተሰቃየው።
ዛሬ ከቴዲ ጋር ተገናኝተን ነበር።
ኧረ እና ምን አለሽ?
ስልኩን በጣም እንደሚፈልገውና እንድትመልሽለት ነው የነገረኝ።
ተይው እባክሽ፣ ጥጋቡ ሲበርድለት ትመልስለታለህ። እስከዛ ትንሽ ይጉላል።
ቆይ ግን አንቺ ምን እየሆንሽ ነው? አንድ ብቻ አይደለም 1000 ወንዶችን ከጀርባሽ ማሰለፍ ትችያለሽ። ቆይ እዚህ ልጅ ላይ ግን ምን አይተሽበት ነው?
ምን አለውና ነው? ምኑን አይቼ ይቀርበዋለሁ? እኔ እኮ ቤቴ ነኝ። ማንንም ወንድ እንደፈለግኩ ማድረግ እችላለሁ። እሱ ማን ነውና ነው ለእኔ ፍላጎት የማይኖረው?
ካልፈለገ አልፈለገም ነው። በቃ ተይው በእናትሽ። አሁንስ አሳዘነኝ።
ኦ ኦ፣ አንቺም ብሎ አዛኝ።
ላደርስለት ነው።
ላደርስለት ስትይ ከቤት ወጣ እንዴ?
አዎ፣ ታች ዘበኛ ቤት እኮ እየኖረ ነው።
አምጪው ተይው፣ ችግር የለውም እኔ አደርስለታለሁ። አንቺ ወደ ስራሽ ተመለሽ።
ውይ የኔ የዋህ፣ የኔ እርግብ፣ ምን አለበት ሁሉም እንዳንቺ የይቅርታ ልብ ቢኖረው።
በቃ እማዬ፣ አንቺ ወደ ስራሽ ተመለሽ፣ እኔ አደርስለታለሁ። ይህንን ምግብ እማዬ ናት የላከችልህ። መቼም ስፖርት ሰርተህ ከጨረስክ በኋላ ኃይል ያስፈልጋል። ቆሻሻ መጣያው ላይ አድርጌልሃለሁ። ስትጨርስ ብላው።
እሺ አታስቢ፣ እበለዋለሁ።
ጎበዝ፣ እንደዚህ ቦታ አንስታቅ በጣም ደስ ይላል።
እሺ ቤቲ፣ አሁን ስልኬ በጣም ስለሚያስፈልገኝ እባክሽ ብትሰጪ።
ጆሮዬ ነው ወይስ አንተ? እንደዚህ ጸባይ ሲኖርህ በጣም ደስ ይላል። ለማንኛውም ስልክህን እማዬ ክፍል ውስጥ መሳቢያ ውስጥ አድርጌልሃለሁ፣ መውሰድ ትችላለህ።
በጣም አመሰግናለሁ። የትምህርት ቤት ክፍያ የት ነው ያለው? ትሰጭኛለሽ?
ኤጭ፣ አንተ ደግሞ ችግር አለብህ። ፊት ሲሰጡ አትቻልም። ስልኩን ከሰጠው በቂ አይደል? ብሩን አጥፍቼዋለሁ።
ደግሞ አንተ እዚህ ምን ትሰራለህ?
እንትን እኮ ነው አጎቴ፣ ስልክ።
ምን ትንተባተባለህ? አትናገርም እንዴ? ክፍሌ ገብተህ መሳቢያ ውስጥ ምንድን ነው የምትሰራው?
ምንድን ነው የምትጮኸው? ይሄ ደግሞ ምን ይሰራል ከዚህ?
አጎቴ አንተን ፈልጌ መጣሁና እየጠበቅኩህ ነበር።
አሃ፣ መሳቢያውን ከፍተህ ነው እኔን የምትጠብቀኝ? በል አሁን ክፍልህን ለቀህ ውጣ። ውጣ!
ቆይ ግን ይሄ ልጅ ምን እየሆነ ነው? የሚያደርገው ነገር ሁሉ ግራ እያጋባኝ ነው። ደግሞ እዚህ መኝታ ቤት ምንድን ነው የሚሰራው?
አሁንስ ነገር ሁሉ ከአቅሜ በላይ እየሆነብኝ ነው።
አይዞህ በቃ አንተ ተረጋጋ። አይዞህ።
ቆይ ዛሬ ደግሞ ምን ተገኝተው ነው? ፊትሽ ሁሉ በደስታ በርቷል እኮ።
ምን ላድርግ ብለሽ ነው? አንዳንዴ መደሰት አሪፍ ነገር ነው።
ለማንኛውም ምን እንደዚህ ፍንክንክ እንዳደረገሽ እንድትነግሪኝ እፈልጋለሁ።
ምን መሰለሽ ጓደኛዬ፣ ያንን ጉረኛ እኮ ልክ አስገባሁት። በቅርቡ ደግሞ ፍቅሬን ተቀብሎ ከኔ ጋር ይሆናል ማለት ነው።
ፍቅርሽን እሺ ቢልሽ አብረሽ ትቆያለሽ እንዴ?
ለትንሽ ጊዜ አዎ፣ ከኔ ፍቅር እንዲይዘው አድርገውና ከዛ በኋላ ላጩ ሲዝረከረክ ትቼው እሄዳለሁ።
ከዛስ?
ከዛማ በቃ ይልቅ ልደውልለት። Hello።
አቤት።
ዛሬ ማታ ምንም ቀጠሮ እንዳትይዝ።
ምን ነው ለምን ፈለግሽ?
እሱን መጠየቅ አትችልም። እኔ ና ስልህ ትመጣለህ። አድራሻውን እልክልሃለሁ። ይገባሃል?
አልመጣም።
እኔ ላይ ነው ስልኩን የዘጋው። ማን እንደሆንኩ አላወቀኝም። እኔ እኮ ቤቲ ነኝ።
ቆይ ጓደኛዬ ተረጋጊ እንጂ። ምናልባት እኮ ስልኩ ባትሪ ዘግቶበት ሊሆንም ይችላል።
አላወቀኝም። ማን እንደሆንኩ አላወቀኝም። እሰራለታለሁ።
አንተ ቴዲ፣ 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 የት አለ የኬስ?
ምንድን ነው ግርምሽ? ምን ተፈጠረ?
ምንድን ነው አባዬ? ምን ተፈጠረ? አስደነገጥከኝ እኮ።
የት አለ ቴዲ? ጥሪልኝ።
ምንድን ነው? ምን ተፈጠረ አባዬ? ምንድን ነው? አስደነገጥከኝ እኮ።
አቤት አጎቴ፣ ፈለጋችሁ?
አንተ ልክስክስ፣ ባለፈው እኔ መኝታ ቤት የገባው ከመሳቢያ ውስጥ ገንዘብ ለመውሰድ ነው አይደለም? በል እኔ አሁን ምንም ነገር አልፈልግም። የወሰድክብኝን ገንዘብ መልስልኝ።
ኧረ አጎቴ፣ እኔ ስለምን እንደምታወራ አልገባኝም።
አንተ ምን አይነት ፈጣጣ ነህ ግን አንተ? በል አሁኑኑ ቤቴን ለቀህልኝ ውጣልኝ።
እስኪ ተረጋጋ። ምንድን ነው እሱ?
ለካ ባለፈው ይሄ ልክስክስ እኛ ክፍል ውስጥ ገብቶ ሲደናበር የነበረው መሳቢያ ውስጥ ከፍቶ ብር ለመውሰድ ነው።
አንተ ግን ምን አይነት ሰው ነህ? እኔ እንኳን እንጀራ አባቴ ሆኖ ከአባቴ በላይ ነው የሚንከባከበኝ። አንተ ግን የገዛ አጎትህ ላይ እንዴት እንደዚህ ታደርጋለህ? አባ እማ፣ ይሄ ትላንትና ከትምህርት ቤት ድረስ የጫት ዱቤ ያለበት ብለው መጥተው ነበር። ጭራሽ ይባስ ብሎ ደግሞ የትምህርት ቤት ክፍያም አልከፈለም።
አባ ተቀመጥ እስኪ ተረጋጋ።
አጎቴ
አንተ ዞር በል ውጣ ከዚህ ቤት።
የዚህን ልጅ አይን ማየት አልፈልግም። የዚህን ልጅ
እንዴ።
እንዴ ጄሪ፣ እንዴት ነሽ?
ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን።
አለሁልሽ።
ጠፋህ እኮ።
አለሁ እባክሽ።
በሰላም ነው እንደዚህ የጠፋው?
አለሁ።
ደግሞ ምን ሆነህ ነው እንደዚህ የተጎሳቆልከው?
ደህና ነኝ። ምን እባክሽ ትንሽ አመም አድርጎኝ ነበር ሰሞኑን።
ከቤት እንደወጣ ሰምቻለሁ። አሁን የት ነው የምትኖረው?
ለጊዜው ጓደኛዬ ጋር ተጠግቼ ነው ያለሁት። የሆነች ስራ ላግኝና እስኪ አንድ ክፍል ቤት እከራያለሁ ብያለሁ።
አይዞህ እሺ ቴዲዬ፣ ሁሉም ነገር ያልፋል። የሚያስፈልግ ነገር ካለ እኔን ጠይቀኝ እሺ።
አመሰግናለሁ ጄሪ። መልካም ቀን።
እሺ፣ ላንተም መልካም ቀን። እንዴት ዋሉ ወይዘሮ ሮማን? ሰላም ነው አለሁ፣ እግዚአብሔር ይመስገን። እርሶንና ጋሽ ግርማን ለጥብቅ ጉዳይ ፈልጊያችሁ ነበር። አዎ እሺ፣ አሁን መምጣት እችላለሁ። እሺ እሺ።
ደህና ዋላችሁ። ቴዲ ደግሞ እዚህ ምን ይሰራል?
የኔ ልጅ ከዚህ በኋላ በምን አይኔ ደፍሬ እንደማይህ አላውቅም። እባክህ እባክህ አንድ እድል ስጠኝ።
ጄሪ፣ ምንድን ነው ጉዳዩ? ምን እየተካሄደ ነው?
እንግዲህ ሁሉንም ነገር አውቃቸዋል። እኔ ልሂድ።
ምን እየተካሄደ ነው?
እንደው ልጅ
አይገባም።
እንዴ እማዬ!
አይገባም።
እንደው ይቅር በለኝ እባክህ።
እንዴ እማዬ፣ ምንድን ነው የተፈጠረው?
አፋለኝ ብለሽ ታወሪያለሽ? እንደ አንቺ አይነቷ እባብ ተሸክሜ መኖሬ ነው የሚያሳዝነኝ። እውነት አንቺ ከኔ ማህፀን የወጣሽው?
አልገባኝም እማዬ፣ ምን እየተካሄደ ነው? ምንድን ነው?
ምን እንደሆነማ አንቺ ራስሽ ገብቶሻል። ስለዚህ እኔና እናትሽ አንድ ውሳኔ ወስነናል።
ለማንኛውም አሁን ለውጥ ያስፈልግሻል።
በስርቆትና በሐሰት ስም በማጥፋት ወንጀል እኔና እናትሽ ከሰንሻል። ስለዚህ አሁን ፖሊሶች ይመጣሉ፣ ይዘውሽ ይሄዳሉ።
ለማንኛውም አትደንግጪ፣ አንቺ እንድትስተካከይ ነው።
አባዬ ምን እያልክ ነው?
አይዞሽ፣ አትደንግጪ፣ አንቺ እንድትስተካከይ ተብሎ ነው።
ምን ማለታችሁ ነው?